ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የአፍሪካ ህብረት በቅርቡ በወታደራዊ መፈንቅለ መንግስት የአገሪቱን ፕሬዝደንት የተወገዱባት ቡርኪና ፋሶን ከአፍሪካ ህብረት ማገዱን ዛሬ ባወጣው መግለጫ አስታወቀ። የህብረቱ የፖለቲካ፣ የሰላም፣ የደህንነት መምሪያ ዛሬ ባወጣው የትዊት መልእክት በአገሪቱ ህገ መንግስታዊ ስርዓት በቦታው እስኪመለስ ድረስ ቡርኪና ፋሶን ከሁሉም የህብረቱ እንቅስቃሴዎች ያገዳት መሆኑን አስታውቀዋል። በቡርኪና ፋሶ ወታደራዊ መፈንቅለ መንግስቱ የተካሄደው ባለፈው ሳምንት መሆኑም ተመልክተዋል። ኬንያ ውስጥ በሰሜን ምስራቅ የአገሪቱ ክፍል ከሶማሊያ ጋር በሚያዋስነው ድንበር አቅራቢያ ይጓዝ በነበረ የህዝብ አውቶቡስ ላይ በደረሰ የቦምብ ፍንዳታ 13 ሰዎች መገደላቸውና ፖሊስም አንደኛውን ተጠርጣሪ በቁጥጥር ስር መዋሉን አስታውቋል። ፍንዳታውን ተከትሎ የተኩስ ድምፅ መሰማቱን የዓይን እማኞች ለኬንያ መገናኛ ብዙሃን ተናግረዋል። ለጥቃቱ ወዲያውኑ ኃላፊነቱን የወሰደ አካል አለመኖሩ ተነግሯል። ይሁን እንጂ አደጋውን ያደረሰው የሶማሊያ አልሸባብ ሊሆን እንደሚችል መገመቱን ሪፖርተራችን መሐመድ የሱፍ ከናይሮቢ በላከው ዘገባ አመልክተዋል። የማላዊ መንግስት የኮቪድ-19 ክትባትን መውሰድ የሚፈልጉ ታዳጊ ወጣቶች ቁጥር በጣም ዝቅተኛ መሆኑን አስታወቀ። ይህ የሆነው ቤተሰቦችና አሳዳጊዎች ልጆቻቸው ክትባቱን እንዲወስዱ የሚያመነቱ በመሆኑ እንደሆነም የመንግስት ባለስልጣናት ገልጸዋል። ማላዊ እንደ አውሮፓ አቆጣጠር ከጥር 1 2022 ጀምሮ ዕድሜያቸው ከ12 እስከ 17 ለሚሆኑ ታዳጊ ወጣቶች የፋይዘር ክትባትን ለመስጠት ፈቃደኛ ቢሆንም እስካለፈው ቅዳሜ ድረስ ክትባቱን የወሰዱ 4000 ብቻ መሆናቸውን አስታውቋል። የማላዊ ጤና ጥበቃ ሚኒስቴር ባለስልጣን ማይለሲ ማሃንጎ በተለይ በመንግስትና በግል ትምህርት ቤት ያሉ ተማሪዎች ስለ ክትባቱ ያላቸውን አመለካከት እንደሚከተለው ያስረዳሉ።
የግል ትምህርት ቤቶች ለክትባቱ ያላቸው ምላሽ ከመንግስት ትምህርት ቤቶች አንጻር የተሻለ ነው። ለምን እንደሆነ አላውቅም። የግል ትምህርት ቤቶች ቢያንስ በጎ ምላሽን ያሳያሉ። ብዙ ትምህርት ቤቶችም የክትባት መርሃ ግብራችንን ለመቀበል ቀጠሮ ይዘዋል። አንዳንዶቹ እንዲያውም ለተማሪዎቻችን መጥታችሁ ክትባት ትሰጡልናላችሁ ወይ ብለው ይጠይቃሉ። እንደዚያ ያሉ ትምህርት ቤቶች እየሄድን ክትባት እንሰጣለን።
የማላዊ መምህራን ማህበር ፕሬዝደንት ዊሊ ማሊምባ የኮቪድ-19 ክትባትን በትምህርት ቤት ውስጥ መስጠት ጨርሶ የሚታሰብ ነገር አይደለም ብለዋል። መንግስት ራሱ እንኳ ፈልጎ ለተማሪዎች ክትባት መስጠት እፈልጋለሁ ብሎ ቢሄድ እንኳ ተማሪዎች ሮጠው የሚያመልጡ በመሆናቸው ትምህርት ቤቱ ይዘጋል ሲሉም ተናግረዋል። እንደሳቸው እምነት ከክትባቱ ጋር የሚመጡ በርካታ አሉታዊ መረጃዎች በመኖራቸው መሆኑን ገልጸዋል። ይሁን እንጂ መንግስት፣ ወላጆች፣ መምህራንና ተማሪዎች ክትባቱን እንዲወስዱ ቢያሳስቡም በማላዊ የሶስት ታዳጊ ወጣት ልጆች እናት የሆኑት ሌንዴ ማሃሎዌ ግን እንዲህ ይላሉ።
እኔ ከዚህ በፊት ልጆቻቸውን አስቀድመው ካስከተቡ ወላጆች መካከል አንዷ ነኝ። ይሁን እንጂ ለሙከራ የሚሰጠውን ይሄንኛውን የኮቪድ-19 ክትባት ወስደው ለአደጋ እንዲጋለጡ ግን አልፈልግም። በዚያ ላይ ደግሞ እኮ ኮቪድ በዚያ እድሜ ያሉት ልጆች ብዙም አይነካቸውም። ብዙዎቹ ደግሞ ይቋቋሙታል።
በማላዊ በየቀኑ 700 ለቫይረሱ የተጋለጡ ሰዎች ይመዘገቡ እንደነበር የተገለጸ ቢሆንም ባለፈው ቅዳሜ ወደ 80 መውረዱ ተመዝግበዋል። ይህ መሆኑም በአንዳንዶቹ ዘንድ ቫይረሱ ስጋት መሆኑን ያቆመ ተደርጎ ስለተወሰደ ልጆቻቸውን ማስከተብ አስፈላጊ አለመሆኑን ያመኑ ወላጆች መኖራቸውን ለአሜሪካ ድምፅ ተናግረዋል። ይሁን እንጂ 20 ሚሊዮን ከሚሆነው የአገሪቱ ሕዝብ የተከተበው 7.3% ብቻ ነው። ይህ ቫይረሱን በአገር አቀፍ ደረጃ ለመከላከል ከሚፈለገው 60% አንጻር እጅግ አነስተኛ መሆኑ ተመልክተዋል። የዩናይትድ ስቴትስ የተባበሩት መንግስታት የጸጥታው ምክር ቤት ሩሲያ በዩክሬን ድንበር ስላከማቸችው የ100 ሺህ ወታደሮችና እሱንም ተከትሎ በተፈጠረው ቀውስ እንዲነጋገር የጠራችው ስብሰባ የሚካሄድ መሆኑ ተመልክተዋል። በተባበሩት መንግስታት ዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ትላንት እሁድ በኤቢሲ ቴሌቪዥን ጣቢያ ምክር ቤቱ ሩሲያን ወታደሮቿን ያሰፈረችበትን ምክንያት አጥብቆ እንደሚጠይቃት ተናግረዋል። አምባሳደሯ በንግግራቸው ሩሲያውያን ሁኔታውን ራሳቸው ቀርበው እንዲያብራሩ ሁላችንም በተስማማ ድምፅ ጥሪውን አቅርበናል ብለዋል። በተባበሩት መንግስታት የሩሲያ ረዳት አምባሳደር ዲሚትሪ ፖሊያንስኪ ስብሰባው የተጠራው ዝም ብሎ ለሕዝብ ግንኙነት ፍጆታ ነው ሲሉ መናገራቸው ተሰምተዋል። ሩሲያ ከመንግስታቱ ድርጅት የጸጥታው ምክር ቤት ቋሚ አባልና ድምፅም በድምፅ የመሻር ስልጣን ካላቸው አምስቱ አገሮች አንዷ በመሆኗ የሚተላለፈውን ውሳኔ ሁሉ መሻር የምትችል መሆኑ ተመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው።
የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ትላንት እሁድ በሰጡት መግለጫ ሩሲያ በዩክሬን ወረራ የምታካሄድ ከሆነ እንግሊዝ ውስጥ ሀብትና መዋለ ንዋይ ባላቸው በሩሲያው ፕሬዝደንት ፑቲን እና የአገዛዙ ባለስልጣናት ላይ በቀላሉ ማዕቀብ መጣል የሚያስችለውን ሕግ ከወዲሁ ለማዘጋጀት እያቀደች መሆኑን ቃል በመግባት አስታውቀዋል። ሩሲያ በለንደን ከ2 ቢሊዮን ዶላር በላይ ንብረት ያላት መሆኑን በበርሊን ያለው የዓለም አቀፉ የግልጽነትና ጸረ ሙስና ምርምር ተቋም አስታውቋል። የጠቅላይ ሚኒስትር ቦሪስ ውሳኔ ፕሬዝደንት ባይደን እና ሌሎች ምዕራባውያን አገሮች ሩሲያ ዩክሬንን ብትወር ጠንካራ ማዕቀብ የሚጣልባት መሆኑን በመግለጽ ሲያስጠነቅቁ መቆየታቸው ይታወቃል። የሶሪያ አየር መከላከያ ከዋና ከተማይቱ ደማስቆ ወጣ ብሎ ወዳለው ስፍራ የተላከውን የእስራኤልን ሚሳኤል ጠልፎ ማምከኑን የሶሪያ መገናኛ ብዙሃን ዛሬ ሰኞ ባሰራጩት ዘገባ አስታወቁ። በአየር ላይ እንዲከሽፍ በተደረገው የሚሳኤሉ ስብርባሪ ምንነቱ ባልተገለጸ አንድ ነገር ላይ ጉዳት ማድረሱን ዘገባው አመልክቷል። ከሶሪያ የከዱ ሁለት ወታደሮች የሚሳኤሉ ክስተት ተፈጽሞበታል የተባለው ስፍራ በደማስቆ ሰሜናዊ ምስራቅ የሚገኝ አካባቢ ሲሆን በኢራን የሚደገፉ የሊባኖስ ሂዝቦላ ቡድኖች የሚንቀሳቀሱበትና ከፍተኛ ወታደራዊ ክምችት የሚገኝበት ስፍራ መሆኑንም ገልጸዋል። የእስራኤል ጦር ስለ ክስተቱ ምንም አስተያየት አልሰጠም። ሰሜን ኮሪያ በ4 ዓመት ውስጥ ለሙከራ ከተኮሰቻቸው ሚሳይሎች ውስጥ ትልቁን ሙከራ ማካሄዷ ተሰምቷል። ሰሜን ኮሪያ በቅርቡ በሰጠችው መግለጫም ዋሳንግ 12 የተባለው የመካከለኛ ረዥም ርቀት ባለስቲክ ሚሳይል መሞከሯን ገልጻለች። ይህ እንደ አውሮፓ አቆጣጠር ከ2017 በኋላ የመጀመሪያዋ መሆኑም ተመልክተዋል። የቅርብ ጊዜ ሙከራዋ ሚሳይሎቹ በሌሎች አገሮች አናት ላይ ሳይበር ሊሄድ የሚችልበትን መንገድ በመቀየስ እንደሆነም አስታውቃለች። የጃፓን መንግስት ካቢኔ ዋና ጸሐፊና ቃል አቀባይ ሄሮካዙ ማትሱኖ እንዲህ ሲሉ ተቃውመዋል።
またこのような烈度の高い弾道ミサイル発射は
እንደዚህ ያሉ ከባድ የባለስቲክ ሚሳይል ሙከራዎች የጸጥታ ምክር ቤቱን አብይ መርሆች የጣሱ ናቸው። አገራችን ቤጂንግ ባለው ኤምባሲ በኩል የሰሜን ኮሪያን ድርጊት በጥብቅ ተቃውማለች።
በጥር ወር ውስጥ ብቻ 11 ሚሳይሎችን በመሞከር ትልቁን ቁጥር ያስመዘገበችው ሰሜን ኮሪያ ይህን የምታደርገው በዩናይትድ ስቴትስና ተባባሪዎቹ ላይ የድርድር ጫና ለመፍጠር መሆኑ ተመልክቷል። ይሁን እንጂ ብዙ አገሮች ብዙም ቁብ ያልሰጡት በመሆኑ ያሰበችውን ትልቅ ተጽዕኖ አለመፍጠሯን ተንታኞች ተናግረዋል። ከለንደን ኪንግ ኮሌጅ ፕሮፌሰር ራሞን ፓቺቶ ፓርዶ እንዲህ ይላሉ።
ሰሜን ኮሪያ የሁሉንም ትኩረት ማግኘት ብትፈልግ የኒውክሌር ሙከራ ታደርጋለች። እስካሁን ያንን አላደረገችም። ይሁን እንጂ በአሁኑ ሰዓት በኮሪያ ሰርጥ የሚሆነውን በቅርብ ከሚከታተሉት በቀር ማንም አስተያየቱን እየሰጠ አይደለም።
የዩናይትድ ስቴትስ ባለስልጣናት በቅርቡ ለጋዜጠኞች በሰጡት መግለጫ ሰሜን ኮሪያ በቅርቡ ሌላ ትልቅ ሙከራ ታደርጋለች ተብሎ ይጠበቃል። ይሁን እንጂ ባለስልጣናቱ ዩናይትድ ስቴትስ ለድርድሩ በሯ ክፍት ቢሆንም በፕሬዝደንት ደረጃ የሚደረገውን ግንኙነት ግን አትፈልገውም ሲሉ መናገራቸው ተመልክተዋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።